ዛሬ ስራ የለም እንዴ?
ዛሬ እኮ ቅዳሜ ነው።
እና ብቸኝነቱን ፈልገሽ?
ያው አንዳንዴ ለራስ ጊዜ መስጠት ያስፈልጋል ብዬ ነው።
ይህን ገላ በልጅነት የማውቀው የማውቀው አልመሰላለኝ።
እንዴ ምን ለማድረግ እየሞከርክ ነው ጋሼ?
ጋሼ ማራቅሽ ነው?
እውነታው ስለሆነ ነው።
እባክሽ አታካብጂ። የእንጀራ አባትሽ ነኝ። አገር ያወቀው ፀሐይ የሞቀው የእንጀራ አባትሽ ነኝ።
እኔ ግን እንደ አባቴ ነው ማስብ።
ይገርምሻል፣ ወደፊት እንዲህ አይነት ውበት ሊኖርሽ እንደሚችል ልጅ እያለሽ ጀምሮ አውቅ ነበር።
እባክህ ልቀቀኝ።
የጎረቤት ብርቱካን ሳይቀመስ አይታለፍም ይለኝ ነበር ወዳጄ።
እና?
እናማ ቤቴ ውስጥ እንዲህ የጎመራ ብርቱካን እያየሁ ዝም ብዬ የማልፍ ሰነፍ ሰው መስልሻለሁ?
እሪ ብዬ ነው የምጮኸው። በኋላ ትዋረዳታለህ።
ግን ማንም አይሰማሽም። እንዲህ አይነቱን ጩኸት እሪ በከንቱ ይለዋል።
ልቀቀኝ! ይኸውልህ ትዋረዳታለህ። ወይኔ ጉዴ! ማሚዬ ድረሽልኝ።
ኦ የኔም ቡጥ፣ ስለ እሱ አታስቢ። ፊዚዮቴራፒ ላይ ነች። እንደ ጨረሰች ዶክተሩ ይደውልልኛል፣ ሂጄ አመጣታለሁ።
እሺ አሁን እባክህ ብቻዬን ተወኝ በቃ።
አልለቅሽም፣ አልተውሽም። ይልቅ እንደ አባትና እንደ ልጅ መሆናችን ከዚህ ላይ ቢበቃ አይሻልም?
ምን? እናቴ እኮ ሚስት ነች። ቆይ ይሄን ያህል የቀለልክ ወራዳ ሰው ነህ ማለት ነው?
ይህን ያህል ማካበድ አያስፈልግም እባክሽ።
ይሄ ውሻ ያንተን ማንነት ለእናቴ አሳይቼ እሷንም ራሴንም ከአንተ ነፃ ካላወጣሁ እኔ ገነት አይደለሁም።
ገኒ፣ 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 የት ዳውጭ ገኒዬ፣ ምን ሆነሽ ነው ልጄ? እየተጠራሁ እኮ ነው።
ምነው እማዬ፣ ምን ሆነሽ ነው? እየጠራሽ ነበር እንዴ? አልሰማሁም።
እየጮህኩ አይደል እንዴ ልጄ? እኔ እኮ እስቲ ትራስ አድርጊልኝ። ተኝቼ መነሳት ሲያቅተኝ ደግፈሽ ታነሽኛለሽ ብዬ ነበር የጠራሁሽ። ልግባ፣ ነይ ነይ ነይ፣ kitchen ያዥኝ ልግባና ላስቹ ምግብ ላዘጋጅለት፣ ምሳ ላዘጋጅለት ይመጣል።
ቆይ እማዬ፣ ሰራተኛዋ አለች አይደል እንዴ? አንቺ ለምንድን ነው የምትሰሪው?
ኦ፣ እያወቅሽ የኔ ልጅ አስቹ ነው የምሳ ካልሰራውለት ንክት ያደርጋል እንዴ? አይበላም እኮ።
ኧረ ማሚ እንደሱ የሚባል ነገር የለም።
እሺ በይኝ ልጄ። እኔ እኮ ላስቹ ስሰራለት እኮ የሚሰማኝ ደስታ ወደር የለውም። አስቹ ማለት እኮ ባለቤቴ፣ አባወራዬ፣ የቤቴ ንጉስ ማለት ነው። ነይ ይልቅ ድግፍ አድርጊኝ። ዛሬ ደግሞ አቅቶኛል ወገቤን።
አይደል?
ኋላስ ይልቅ ነይ ድግፍ አድርጊኝና እሺ።
እማዬ ግን ለእሱ ያለሽን ፍቅር በልኩ ብታረጊው ጥሩ ነው።
ምን አልሽ አንቺ? አይቼው ማለት እኮ የክፉ ቀን ባሌ፣ ብታመም አስታማሚ፣ ባዝን ደግሞ አጽናኝ እኮ ነው። ደሞስ ባይወልድሽ እኮ አባትሽ ነው አይደለም እንዴ?
አዎ እማዬ ልክ ነሽ። በቃ ነይ ስሪለት አንሳሽ።
እሺ ባይሆን ጎሽ፣ እንደሱ ነው ማለት ያለብሽ።
እሺ ቀስ በይ።
ግን ደህና ነሽ አንቺ? ሰላም ነሽ?
ደህና ነኝ።
ብቻሽን እስቲ ያዥ፣ እሰራለሁ፣ ችግር የለም።
እንደዚህ ሆነሽ አሁን ቢቀርብሽስ?
ጤና ይስጥልን ጠበቃ ዳኜ፣ እንደምን አለ?
ይመስገነው አይቼው፣ አንተ እንዴት ነህ?
ደህና ነኝ። ለመሆኑ ዛሬ ከየት ተገኘ?
እንደው ተገናኝተን ብናወራ ብዬ እኮ ነው።
ምንድን ነው ዳኜ፣ ችግር አለ እንዴ?
ይኸውልህ አቶ ለገሰ ከ6 ወር በኋላ ከማረሚያ ቤት እንደሚለቀቅ ሰምቻለሁ።
ምን ከስር ሊወጣ ነው እያልከኝ ነው?
አዎ አይቼው። ስለዚህ ጉዳዩን ቶሎ ብታፈጥነው ነው የሚሻለው።
ይቺ መስታወት ምን ባደርጋት ሙሉ ውክልናውን
አዎ አይቼው፣ ይኸውልህ ምንም ሆነ ምን ሙሉ ውክልናውን ካልሰጠች በስተቀር ለዘመናት የለፋንበት ንብረት እንዲሁም መና መቅረቱ ነው።
ግድ የለህም። እችን ሴትዮ ይኸውልህ ሳትወድ በግድ ሽባ አድርጊያት ሀብት ንብረቱን ወደ እኔ እንድታዞር አረጋታለሁ።
አዎ የግድ መፍጠን ይኖርብናል።
ለማንኛውም መጣሁ፣ በአካል ተገናኝተን ዝርዝሩን እናወራለን።
እሺ ቻው።
መጣሁ፣ ጠብቀኝ።
እማዬ ምን አድርጌ ነው የዚህን ሰውዬ አውሬነት የማሳይሽ? Hello ሰላምዬ፣ እንዴ ማሚ፣
ግንዬ
መኝታ ክፍል ገብተሽ አትተኝም እንዴ? እዛ አይሻልሽም?
የማይሆነው።
ለምን ማሚ?
አይቼው እኮ መምጫ ሰዓቱ ደርሷል። እሱ ደግሞ ሳሎን ውስጥ ሲያገኘኝ ነው ደስ የሚለው።
ወይ ማሚ፣ እንደው ምን ይሻልሻል?
እንግዲህ ገንዬ በፈለግሽው ነገር አስተያየት መስጠት ትችያለሽ። ባይቼው ግን አልፈቅድልሽ። እሺ? እሱ ማለት እኮ ስሙ አይቼው ቢሆን ለእኔ ደግሞ አይኔ ነው። ገባሽ?
እሺ ይሁንልሽ። ለመሆኑ አልማዝ የት ሄዳ ነው?
አልማዝ ለቤት አንዳንድ ነገር ገዝታ እንድትመጣ አትክልት ተራ ልኪያት ነው።
ጥሩ እሺ። ለማንኛውም ግን ማሚ ከአቅምሽ በላይ የሆነ ነገር ለማድረግ አትሞክሪ።
የኔ ቆንጆ ምንም አታስቢ። ይልቅ የት ልትሄጂ ነው?
ከሰላምዬ ጋር ቀጠሮ አለን። እሷን ላገኛት ልሄድ ነው።
ለመሆኑ እረፍትሽ መቼ ነው የሚያልቀው ልጄ?
ትንሽ ይቆያል እማዬ።
ይሁንሽ እንግዲህ። በር ላይ ተንኳኳ። ማነው?
ሰላም ለዚህ ቤት ይሁን።
ወይ አይንዬ መጣ።
ቀስ በይ።
ምስቲ የኔ መስቲ፣
እንዴት ዋልክ?
እግዚአብሔር ይመስገን።
ኧረ ተነስ ተው። እንዴት ዋልክ?
ደህና ዋልሽ?
ደህና ነኝ።
ልጄ ገኒ።
እንዴት ዋልክ?
ደህና ነኝ።
ሰላም ውለህ ነው?
በቃ እኔ ልሄድ ነው።
የት ልትሄጂ ነው ልጄ?
ቀጠሮ አለኝ።
እኮ ምሳሽን በልተሽ ውጪ። ትራቢያለሽ እኮ ልጄ።
እስኪ ተቆጣት። ብነግራትም አልሰማም አለች እኮ።
ገኒ የኔ ልጅ ለምን በልተሽ አትሄጂም?
ይቅርብኝ፣ እኔ diet ላይ ነኝ። በቃ ሰላም ዋሉ፣ ልሄድ ነው።
አባትሽን አትሰሚውም እንዴ?
እቸኩላለሁ እማዬ።
ገኒ ልጄ፣ ለማንኛውም ራስሽን ጠብቂ። እንደ በኋላ ቢርባት ደግሞ ብር ይዛ ይሆን? ብር ልስጣት ይሆን?
ኧረ ተው፣ ሰጥቻታለሁ እኔ።
እኔ እኮ ጨንቆኝ ነው እንዳይርባት ብዬ ነው።
አይርባትም፣ ተዋት እንግዲህ አልበላም አለች። ምን እንደሆነች።
እኔ የምልሽ ምስትዬ፣
ወይ።
ይቺ ልጅ ግን ሰሞኑን በደህናዋ ነው?
ምን ነው ምን አየህባት?
ድሮ ድሮ እንዳባት ታየኝ ነበር። አሁን ግን የአብራኬ ክፋይ እንዳልሆነች ልትነግረኝ ትሞክራለች።
ውይ አይንዬ፣ እንደዚህማ አትበል።
ወድጄ እኮ አይደለም መስታወቴ፣ የአባት አንጀት አልችል ብዬ ነው። ይኸው ቅድም እንኳ ተሰናብተሽ ሂጂ ስታያት እንዴት አድርጋ ነው አመናጭቃኝ የሄደችው። ይሁን ግድ የለም ግን አሁን ቢርባት እያልኩ ከወጣች ጀምሮ ስለ እሷ እኮ ነው የማስበው። ምን ትበላለች?
ልክ ነህ እሱማ። ቆይ ግን ምን ሆናለች?
እኔ የምልሽ መስቲ፣ ስለ አባቷ ነግረሻታል እንዴ?
ምን ብዬ ነው የምነግራት አይንዬ?
አባትሽ አስገድዶ ደፍሮኝ ነው አንቺን የወለድኩ ልላት? በፍጹም። ይሄንማ እስከ መጨረሻው ለልጄ አልነግራትም።
እኔም እኮ ግራ ቢገባኝ ነው።
ምንም ይሁን ምንም ስለ አባቷ መጥፎ አመለካከት እንዲኖራት አልፈልግም።
እሱም እኮ ትክክል አይደለም። እስቲ ለምን ትዋሻታለሽ?
አይንዬ፣ ለእኔ መጥፎ ነገር ቢያደርግም ምንም ቢሆን እኮ አባት ለልጁ አባት ነው። ደግሞ በህይወት ያለ ሰው አንድ ቀን ሊገናኙ ይችላሉ። ስለዚህ ለሱ መጥፎ አመለካከት እንዳላት እንድታሳየው ደግሞ አልፈልግም።
ግን እኮ ስለ እሱ የነገርሻት ነገር ሳታስበው ለእኔ ጥላቻ እንዲኖራት እያደረጋት ይሆናል።
የእኔ ልጅ መቼም ቢሆን አንተን አጠላህም። ይልቅ አንተ ራስክን አታስጨንቅ።
ምን ላድርግ መስታወቴ፣ የአባት አንጀት ሆኖብኝ እኮ ነው።
ይገባኛል አይንዬ።
እኔ ምልሽ መስቲ፣ የአባቷን ንብረት ተረክበሽ ለምን አታስተዳድሪም? ለእሷም ቢሆን እኮ ይጠቅማታል።
ተወኝ አይንዬ፣ እኔ የእሱ ነገር በህይወቴ እንዲገባ አልፈልግም።
ግን እኮ ያንን ሁሉ ሀብት በፍርድ ቤት በአንቺ ስም አድርጎታል አይደል?
እሱስ ልክ ነህ።
ታዲያስ? ግን እኮ የፈለገ ነገር ቢሆን አንዴ የሰጣችሁን መልሶ መውሰድ አይችልም። ስለዚህ ችላ ባትዩ ጥሩ ነው።
እስኪ ተወኝ። ስሙ ሲጠራ ሀብቱ ሳይሆን ግፉ ነው ከአይኔ ላይ ድቅን የሚልብኝ። ግድ የለም አይንዬ፣ ነገሩ በዚህ ቢቀጥል ነው የሚሻለኝ።
ግን እስከ መቼ?
አላውቅም። አልምዬ።
ደህና ዋላችሁ?
እንዴት ዋልሽ? አገኘሽ እንዴ?
አዎ፣ ያሉኝን ሁሉ ገዛዝቼ መጥቻለሁ።
ጎሽ ደግ አደረግሽ እናቴ። በይ አሁን ወደ kitchen ግቢና ላይንዬ ምሳውን አቅርቢለት።
እሺ እትዬ። ደህና ዋሉ ጋሽ?
ደህና ነኝ አልሚዬ። አንቺ እንዴት ነሽ?
ክብሩ ይስፋ ለመድኃኒዓለም። ደህና ነኝ።
እሰይ እሰይ።
በቃ ቶሎ በይ። እሰይ፣ ሁሉንም በእንትን በይ።
እሺ።
ሁሉን ይዘሽ መጣሽ አይደል?
አዎ።
ጥሩ በቃ።
እንዴት አይነት የተባረከች ልጅ ነው የሰጠን እግዚአብሔር።
ጥሩ ልጅ ነች።
አይ ጋሼ፣ እንደው የድሆች አባት እኮ ኖት።
አልማዝ፣ አልማዝ።
አቤት ጋሼ።
እኔ ልወጣ ነው። መስትዬ ተኝታለች። ከእንቅልፏ ስትነቃ መድኃኒት እንድትወስድ ንገሪያት።
እሺ፣ ምንም አያስቡ ጋሼ፣ እኔ ራሴ አስታውሼ እሰጣታለሁ።
ባለፈው ደግሞ ለመስትዬ እናትሽ መቸገራቸውን ስትነግሪያት ሰምቻለሁ። በይ ይህንን ላኪላቸው፣ ይህንን ላኪላቸው። ያሽ።
ውይ ጋሼ፣ እግዚአብሔር ይስጦት ጋሼ፣ እግዚአብሔር ያሰቡትን ያሳካል።
ባይሆን አንቺ በርትተሽ ከመስትዬ ጋር ሆነሽ ከእሷ ጎን ሆነሽ ተከታተይልኝ።
እሺ ጋሼ፣ ምንም አያስቡ።
ይኸውልሽ እንግዳ የሆነ ነገር ካየሽ ለእኔ ያሳውቅልኝ።
ምን አይነት ነገር ነው ጋሼ?
ምናልባት አዲስ ሰው መስታወቴ ጋር የሚመጣ ከሆነ፣ ለየት ያለ ሰው ከመጣ እሷ ጋር ታሳውቂኛለሽ።
ምንም ችግር የለውም። እሺ አሳውቆታለሁ።
የዋህነቷን አይተው ነው እንደዚህ የተጫወቱባት፣ የአልጋ ቁራኛ ያደረጓት። ስለዚህ መጠንቀቅ ይገባሻል፣ መጠንቀቅ ይገባናል ከዚህ በኋላ።
ምንም አያስቡ ጋሼ፣ እኔ እያለሁ።
አዎ።
አይ ጋሼ፣ እርስዎ ማለት እኮ ለሜቴ አባወራ፣ ለእንደኔ አይነቱ ድሃ ደግሞ እንደ ምስኪን ረጅ እኮ ኖት።
እኔ የምልሽ ገኒ፣ አንድ ጥያቄ ልጠይቅሽ ነበር።
ምንድን ነው?
ይህ ሁሉ ቀን እረፍት የወሰድሽበትን ምክንያት ማወቅ እችላለሁ?
ያው እረፍት ፈልጌ ነው።
ብቻ እንዳምንሽ እየጠበቅሽ አይደለም?
እንዴት?
ምን እንዴት አለ? እኔ ማውቃት ገኒ እንኳን የአመት ፍቃድ ልትወስድ ይቅርና ለአንድ ቀን ራሱ እኮ ስራ መቅረት የማይሆንላት ልጅ ናት።
ያው አሁን ደግሞ እረፍት አስፈለጋታ።
ይሁንልሽ። ግን ከኤርሚ ጋር ደህና ናችሁ አይደል?
አዎ፣ ከእሱ ጋርማ ምን እንሆናለን ብለሽ ነው?
እኔ እንጃ፣ ግራ ቢገባኝ እኮ ነው።
አይ በቃ እኔ just ለማረፍ ስለፈለግኩ ነው። እና የማየንም ነገር ታውቂዋለሽ። ለእሷም ደግሞ ጊዜ ለመስጠት አስቤ ነው።
እሱስ ጥሩ አድርገሻል። ግን ማሚ እንዴት ናት በእናትሽ?
እባክሽ ያው ነች፣ ምንም ለውጥ የላትም።
የፊዚዮቴራፒዋስ ነገር?
እሱም እንዳለ ነው። አሁን አሁን ግን ህመሟን እየደበቀች ለእኛ ፍቅር ለመስጠት የምታደርገውን ጥረት ሳይ በጣም ውስጤ ይበላል። በጣም አዝናለሁ።
ወይኔ ማሚ በእናትሽ፣ እኔ ራሱ እኮ በጣም ነው አንጀቴን የምትበላኝ።
ምን ታረጊዋለሽ? ህይወት እንደዚህ አንዳንዴ እንደዚህ ነች።
እሱስ ልክ ነሽ። ምንም ማድረግ አይቻልም። ግን ገኒ የጋሼን ጽናት በጭራሽ ሳላደንቅ ማለፍ አልፈልግም። አንዴ ጸበሉን፣ አንዴ ደግሞ ሕክምናውን እኮ ነው ተስፋ ሳይቆርጥ የሚሞክረው።
አይደል?
ሆና እስኪ አስቢ፣ ትዳራቸው የዚህ ዘመን ትዳር ቢሆን ኖሮ እኮ ይሄኔ እንኳን ሊያስታምማት ይቅርና check ሁላ ያደርጋት ነበር።
ልክ ነሽ ሰሊ።
እንዲያውም ይሄንን አጋጣሚ ተጠቅሞ ሌላ chick የሚያሯሯጥ ስንት ባለጌ ባል አለ መሰለሽ።
ውይ ሰሊ፣ እስቲ ጨዋታን ቀይር።
ምነው ደበረሽ እንዴ?
አይ በቃ relax ለማድረግ ፈልጌ ነው። ኤርሚ ደግሞ፣ Hello ኤርሚ።
አልማዝ፣ አልማዝ።
አቤት። ጠሩኝ እንዴ እትዬ?
እኔ የምልሽ እንደው እንዴት አድርጌ ብነግርሽ ነው ግን የሚገባሽ አልማዝ?
ምን ነው አበላሸው እንዴ እትዬ?
ምን ጥያቄ አለው? ቅድም በሱ ፊት መናገር ስላልፈለግኩ እንጂ የለበሰው ሸሚዝ እኮ ሳምንት የለበሰው ነው የሚመስለው።
ግን እኮ እትዬ እኔ ፍትግ አድርጌ እኮ ነው የማጥበው።
አይ እንግዲህ አልማዝ፣ ለእኔ መልስ አትስጭኝ። እኔ የአይንዬ ነገር እንከን እንዲኖረው አልፈልግም። ነገርኩሽ፣ በቃ መጠንቀቅ አለብሽ።
እሺ እትዬ።
በእኔ የተነሳ የተሰቃየው ደግሞ ሳያንስ የተበሳቀለ እንዲመስልብኝ አልፈልግም። ገባሽ?
አዎ እትዬ ገብቶኛል።
ጥሩ። በይ አሁን ያጠብሽውን የእሱን ሸሚዞች በሙሉ ጠቅልለሽ አምጪልኝ። አንድ ባንድ እኔ እፈትሸዋለሁ።
እትዬ እባክዎን አይድከሙ፣ ይመኑኝ፣ እኔ ቆንጆ አድርጌ ነው ያጠብኳቸው።
አይሆንም አልኩሽ እኮ።
ካሉ እሺ።
ወዴት ነው የምትሄጂው? Kitchen ነው እንዴ ሸሚዜ ያለ? አንቺ ምን አለብሽ እናቴ? የመስታወት ባል እሷ ታማ ተኝታ የእሱ ተበሳቆለ ተብሎ ስም የሚነሳ የኔ እንጂ ያንቺ አይደለም። ደግሞ አጥቤዋለሁ፣ ፈትጌዋለሁ ትላለች። እኔ እንደዚህ አድርጌ አልብሼው አውቃለሁ እንዴ? አጥብለታለሁ እስካለው ድረስ።
እሺ አይቼው፣ አሁን ታዲያ ሁኔታዎቹ እንዴት ናቸው?
እቺ ግራ የሆነች ሴትዮ ብላት ብሰራት ፍንክች የምትል ጉድ አይደለችም።
ቆይ ምንድን ነው እሷ ደግሞ እንደዚህ ነገሮችን የምታካብደው?
የለገሰ ስም ሲጠራ ሀብቱ ሳይሆን ግፉ ነው ፊቴ ላይ ድቅን የሚል ትላለች።
ግፍ ግፍ ምንድን ነው? ቆይ ስለ ደፈራት ነው?
አትገርምም? አትገርምም ዳኝ?
እኮ አንዳንድ ሰው ግርም ይለኛል። የደፈራት እሱ ነው እንጂ ሀብቱ አይደለም።
እንጂ አላት፣ እንጂ አላት።
ቆይ አንተ ግን ምን አሰብክ?
እኔ አይቼው ለዘመናት የለፋሁበትማ ከንቱ አይቀርም።
እና ምን ልታረግ?
እናማ ህመሟ ከዚህ የበለጠ እንዲጠነክር አደርጋለሁ። ያኔ ለልጇ ህልውና ስትል ሳትወድ በግዷ ንብረቱን እንዳስተዳድር ታደርገኛለች።
የግድ ነው አይቼው፣ እመነኝ፣ ለገሰ ከማረሚያ ቤት ሊወጣ ነው። ያን ጊዜ ነገሮች ከአቅማችን በላይ ይሆናሉ።
ልክ ነህ።
ስሙን ቄስ ይጥራውና ለገሰ። ግን ለማንኛውም ከታገስነው ጊዜ አይበልጥም።
ልክ ብለሃል። ለመሆኑ ኮረዳህ እንዴት ናት?
ይገርምሃል፣ ከዕለት ዕለት እያጎመራች ነው፣ እያነጠነጠች ነው።
ለማንኛውም ተጠንቀቅ እ?
አታስብ፣ እሱን ለእኔ ተወው።
እንዴ ስናነሳት ልጅህ መጣች።
እያት እስቲ ውበቷን፣ እያት እስቲ ውበቷን። ዕለት ዕለት እኮ እየጎመራች አነጠነጠች እኮ።
አይቼው ሙት፣ ይችን ቀንበጥማ መቅጠፍ አለብህ።
የጊዜ ጉዳይ ነው፣ አይቀርላትም። ልጄ መጣሽ።
እዚህ እንደምትሆን እርግጠኛ ነበርኩ።
እንኳን መጣሽ የኔ ልጅ፣ በመምጣትሽ ደስ ብሎኛል።
እንዴት የምታስቀኑ እናትና አባትና ልጅ ናቸው።
እናትም በለው እናቷም ደስ ትላለች።
እንግዲህ በእናንተ መሀል መግባት የለብኝም። ልጅ ከመጣች እኔ ብሄድ ይሻለኛል።
እሺ፣
ሰላም ዋሉ።
ቻው። ጤና ይስጥልን ጠበቃ ዳኜ፣ እንደምን አለ?
ይመስገነው አይቼው፣ አንተ እንዴት ነህ?
ደህና ነኝ። ለመሆኑ ዛሬ ከየት ተገኘ?
እንደው ተገናኝተን ብናወራ ብዬ እኮ ነው።
ምንድን ነው ዳኜ፣ ችግር አለ እንዴ?
ማን ነው?
ዳኜ ይባላል፣ ወዳጄ ነው።
ወዳጅ እንደሆነማ ገብቶኛል፣ ግን ስራው ምንድን ነው ነው ያልኩ።
እሱ እንኳ ይቆይሽ። ፊትሽ እኮ ጭው ብሏል የኔ ልጅ። የሆንሽው ነገር አለ እንዴ?
ዛሬ ደግሞ ልጅ ሆንኩኝ። ምን እያረክ ነው?
እኛም አውቀናል፣ ጉድጓድ ምሰናል አሉ አይጦች።
እንዲህ እንደሆንክ የምትቀጥል እንዳይመስልህ።
እምቡር እምቡር አትበይ። ማን አስተናጋጅ? ናማ ታዘዛት።
አስመሳይ እባብ ነህ። እሺ
አውቃለሁ ገኒ፣ አውቃለሁ። ይልቅ ዛሬ በጣም አምሮብሻል።
አውሬ አውሬ ነህ። እሺ
መቼም እዚህ ድረስ የመጣሽው አውሬነቴን ልትነግርኝ አይደለም አይደል? አንተ አስተናጋጅ ና እንጂ ታዘዛት።
ምንም ነገር አልፈልግም። ተው አባት። ቆይ አላማህ ምንድን ነው?
ምንም ምንም። ባይሆን አንቺ ንገሪኝ እንጂ ምንድን ነው አላማሽ?
በአንተ ፍቅር የታወረችውን እናቴን ከአንተ ማዳን።
ምክንያት?
ምክንያቱም አንተ ለእሷ የምትገባ አይነት ባል ስላልሆንክ።
እሷ ግን እንደዚህ አላለችም። በትዳሯም በኑሮዋም ደስተኛ ናት።
ልክስክስ እንደሆንክ ስላላወቀች ነዋ።
እና
እናማ ይሄን ማንነትን ፍንትው አድርጌ ባላሳያት እኔ ገነት አይደለሁም። እሺ
ምስኪን ነሽ ልበል?
እንዴት?
ምንስ ብትያት ምታምንሽ ይመስልሻል? አይደለም አንቺ፣ እኔ ራሴ ክፉ ነኝ ብላት አታምነኝም።
እስኪ ንገረኝ፣ ቆይ ይሄ ሁሉ ክፋት ለምን አስፈለገ?
ደግሞ ስለምን ክፋት ነው የምታወሪው?
ይሄንን ሁሉ ነገር ያደረከው ያንተ ያልሆነ ንብረት ለመውረስ እንደሆነ እኔ ማላቅ ነው እንደሚመስልህ?
ተይ ልጄ፣ እንደሱ አትበይ። እንደዚህ አይባልም።
ትሰማለህ? እንዲህ እንዳላገጥክብኝ አትቀርም። እሺ።
አንቺም ይሄን ገላሽን እንዲህ እንዳዋደድሽ አትቀሪም።
እሱን ደግሞ እናያለን።
ጥሩ፣ እንግዲያውስ የፈለግሽውን ነገር መሞከር ትችያለሽ።
ትሰማኛለህ? አይቼው እኔ ገኒ ለእናቴ ስል የማላረገው ነገር እንደሌለ ታውቃለህ አይደል?
ኧረ እባክሽ እች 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 ለእናትሽ?
አሁን እናቴ።
ጥሩ፣ አንድ ነገር ግን እወቂ፣ እኔ አይቼው ከትእዛዜ ፍንክች የሚል ሰው መጨረሻው አያምርም። ይህንንም እያሰብሽበት
እናያለን።
ደሞችን ቀን እንዳትረሻት። አይችዬ በጣም ይቅርታ አድርግልኝ፣ ከዚህ በኋላ ከኔ ጋር የፈለግከውን ነገር ማድረግ ትችላለህ የምትይበት ቀን ሩቅ አይደለም።
ልክስክስ ውሻ ነህ። እሺ።
አዎ ነኝ። አንቺ ልጅ ጨዋታ ያልቅብሽም እኮ።
ጨዋታውን ደግሞ አሳይሃለሁ።
ኧረ ተይ ሆዴን አታቁስም። አይ ልጄ።